ሰላም ሰላም ሰላም፣ እንዴት ናችሁ ቤተሰብ? እንደምን አላችሁ? ዛሬም ከች ብለናል። ትንሽ ጠፋ እያልን ነው እንግዲህ ከክረምቱ ጋር ተያይዞ። እንግዲህ ዛሬ ደግሞ ስለ ምን እናወራለን? ብዙ ጊዜ ፍሪጅ ጋዝ በምናስሞላበት ጊዜ ሞተራችን የመቃጠል እድል ይኖረዋል። ስለዚህ በምን ምክንያት ሊቃጠል ይችላል የሚለውን እናያለን። አብዛኞቻችን እንግዲህ ሞተር ጋዝ በምንሞላበት ጊዜ ቶሎ ለመሙላት እንቸኩላል ይመስለኛል። በጣም በፍጥነት የምንሞላው ከሆነ ወይም ሳናቋርጥ ጋዝ የምንሰጠው ከሆነ የመቃጠል እድሉ በጣም ሰፊ ነው የሚሆነው። ስለዚህ በተቻለ መጠን የትንሽ የተወሰነ ሰጠት እናደርገውና gauge የምንጠቀም ከሆነ gauge ኡን እያየ መልሰን እንዘጋለን። በተደጋጋሚ እስከ 30 40 ደቂቃ እየወሰድን ብንሞላው የፍሪጃችን ሞተር ሳይቃጠል እንትን ማለት እንችላለን። ከዛም በላይ ደግሞ ለምሳሌ evaporator ኡ የሚያነስ ከሆነ ጋዛችንን አንከስርም። የተወሰነ ጋዝ ከሰጠነው በኋላ መልሰን ጋዙን ዘግተን ትንሽ እንጠብቀዋለን። ካስፈለገም ሶኬቱን ነቅላችሁ የተወሰነ ቆይታችሁ መልሳችሁ ስትሰኩት የሰጣችሁት ጋዝ ባዶ ከሆነ ወይም ምንም አይነት ቅዝቃዜ ከሌለው evaporator ጋር ችግር አለው ማለት ነው። ያ ማለት ትንሽ ሰጣችሁት ጋዙ gauge ላይ ላያሳይ ይችላል፣ ግን የተወሰነ ማቀዝቀዝ አለበት ወይም ደግሞ condenser ላይ ትንሽ ሙቀት መጀመር አለበት። ያ ካልሆነ evaporator ኣችን ችግር ሊኖርበት ይችላል። አሊያም ፍሪጁን ከፍተን በማዳመጥ ንፋስ ካለው፣ የሚነፍስ ነገር ካለው ልናየው እንችላለን ማለት ነው። ከዛ ውጭ ግን በ power ወይም በ pressure የምንሰጠው ከሆነ evaporator ለምሳሌ ነፍሶ ከሆነ የውስጡ body ወደ ላይ ሁሉ ሊነሳብን ይችላል፣ over ንፋስ ከሰጠነው። ስለዚህ የፍሪጅ ጋዝ በምንሞላበት ሰዓት ጊዜ ወስደን ብንሞላው ውጤታማ እንሆናለን ለማለት ነው። ለማንኛውም subscribe እያደረጋችሁ like፣ comment፣ አስተያየታችሁን ጻፉልኝ። ሰላም ለሀገራችን፣ ይመቻችሁ። ቻው ቻው።